ታዲያ ልክ እንደ ATM መንገድ ዳር ላይ በተቀመጡ vending ማሽኖች ውስጥ ገንዘብ አስገብተው ወርቅ መቀበል ልምድ ነው። ይህም እንደ ለስላሳና ቸኮሌት ነው፣ እንደ ቀላል ወርቅንም የሚተፋው። ሰላም ውድ የዚህ ዘይገርም ቻናል ቤተሰቦች፣ በዛሬው ቪዲዮአችን ስለ ዱባይ የማታውቋቸውን 10 ነገሮችን የሚያስዳስሳችሁ ሲሆን ከዚህ ቪዲዮ በኋላም ስለ ዱባይ ያላችሁ አመለካከት የሚቀየር መሆኑ አይቀሬ ነው። ስለሆነም እስከ መጨረሻው እንድትከታተሉኝ በአክብሮት እጋብዛለሁ። ዱባይ ከቅርብ ጊዜ ወዲህ ለታዋቂና ሀብታም ለሆኑ ሰዎች ምርጫቸው የሆነች ከተማ ሆና ቆይታለች። ታዲያ ይህችን የቅንጦት ከተማ መኪና ነች ብለን ብናስባት እንኳ የሚያንቀሳቅሳት ነዳጅ አንድና አንድ ነገር ገንዘብ፣ ገንዘብ፣ ገንዘብ ብቻ ነው። ሚሊዮን ዶላር አለኝ ሀብታም ነኝ ብሎ የሚያስብ ካለም ደግሞ ዱባይ ሄዶ ከተማዋ አለኝ ብላ በምታቀርበው እጅግ ውድና የቅንጦት ነገሮቿ ያለውን ዶላር በሞላ አዘቅዝካ ኪሱን በአንድ ጀንበር ልታራቁተው ትችላለች። ለመዝናናት አስበው ከሄዱ ይህች ከተማ በእነዚህ ተዝናኑብኝ ብላ የምታቀርበው ዝርዝር ማለቂያ የለው። አመጣጤ እንኳ ለስራ ነበር ካሉም ዱባይ መልሷ ምን ችግር ነው፣ ከዜሮ አስጀምራ ቢሊዮነር ማድረግ ታውቅበታለች። ታዲያ ወደዚህች የዓለማችን የቅንጦት ከተማ ብቅ ካሉም ህልም የሚመስሉ ነገሮችን መመልከት ልምድ ነው። የሚዘውራቸው ሰው የሌላቸው ሹፌር አልባ ባቡሮች፣ ሚሊዮን ዶላር የወጣባቸው የቅንጦት የፖሊስ መኪኖች፣ ቀድሞ ከአይን የሚገባው ጭው ያለው ውብ በረሃ፣ ሰማይን የሚቧጥጡ የሚመስሉት ግዙፍ ህንፃዎቿ የቱን አንስተን የቱን እንተወው? ብቻ በዛሬው ቪዲዮ ቀድሞ ስለ ዱባይ የነበራችሁን አመለካከት ሊቀይሩ የሚችሉ 10 የማታውቋቸውን ነገሮች አስዳስሳችኋለሁ። የተጣሉ ቅንጡ መኪኖች። አያችሁ፣ ሀብታም ብቻ ስትሆኑ አይደለም፣ ይልቁንስ ሞልቶ ሲተርፋችሁና ያላችሁን ንብረት ብዛት እንኳ በቅጡ ሳታውቁት ስትቀሩ እንዲህ ያለው ነገር ይከሰታል። እነዚህ ለዓይንስ እንኳ የሚያሳሱ ለእያንዳንዳቸው ሚሊዮን ዶላር የወጣባቸው መኪኖች የአገልግሎት ጊዜያቸውን ጨርሰው ወይንም አርጅተው አይደለም የተጣሉት። ምናልባትም ትንሽ ግጭት ገጥሟቸው አሊያም ደግሞ ምንም ሳይሆኑ ባለቤቶቻቸው ከገዟቸው በኋላ አላመር ብሏቸው ነው በየኤርፖርቱ የመኪና ማቆሚያ በየመንገዱ ዳር እየጣሏቸው የሚሄዱት። ይህም ቀስ በቀስ ልምድ እየሆነ ስለመጣ ይመስላል በአንድ ዓመት ውስጥ ብቻ ከ2500 እስከ 3000 ቅንጡ መኪኖች ተጥለው የሚገኙት። እዚህ ሀገር መኪና ሲበላሽ ማሰራት አይደለም የሚቀናቸው፣ መጣል እንጂ። ይህ ምናልባትም ለእንደኛ ሀገር አይነቱ እብደት ሊመስል ይችላል። ነገር ግን ይህ ዱባይ ነው። ምን ማድረግ ይቻላል? ለወረት ብቻ ይነዳል፣ ከዛም ይጣላል። አለቀ። የወርቅ ሽንት ቤት። ዱባይ ምናልባትም ብቸኛዋ ከተማ ትሆናለች በወርቅ የተሰራና በአልማዝ ያጌጠ ሽንት ቤት ሊያዩ የሚችሉባት። ይህ በዓለማችን ቁጥር አንድ በአልማዝ ያጌጠ የወርቅ ሽንት ቤት የሚገኘው በዱባይ ሙዚየም ውስጥ ሲሆን በ40,815 የአልማዝ ቅንጣቶች ሲያጌጥ ይህም ወደ 1.28 ሚሊዮን የአሜሪካን ዶላር ያወጣል። ታዲያ ይህ የተሰራበትን ንጹህ ወርቅ ከግምት ሳያስገባ ነው። ይህ ሁሉ ለአንድ የሽንት ቤት መቀመጫ ነው። ቡጋቲ ቬሮን የፖሊስ መኪና። ዱባይ እርግጥ ነው በመላው የዓለም ክፍላት ከደህንነት አንጻር አቻ የለሽ ከተማ ነች። ጥበቃ እዚህ ስጋት ሆኖ አያውቅም። ታዲያ የሀገሪቱ መንግስትም ይህንን የከተማዋን quality ለማስጠበቅ ይመስላል እነዚህን ቁጥር የለሽ የሆነ የአሜሪካ ዶላር የፈሰሰባቸውን የስፖርት መኪኖች ለጥበቃ አገልግሎት ይዋሉ ሲል ለከተማዋ የፖሊስ ተቋም በግፍ እንካችሁ ያለው። በከተማዋ እዚህም እዛም እንደ ቀላል ውር ውር የሚሉት ማክላሪን፣ ቤንትሊ፣ ፌራሪ፣ ፖርሽ እና ቡጋቲ ቬሮን ተራ የፖሊስ መኪና ሆነው መመልከት ላይገርም ይችላል። ይግረማችሁና ጀነሰስ GV 80 የተባለው ቅንጡ መኪናም ሲዘውሩት ተስተውሏል። 3.5 ሊትር turbocharged V8 engine የተገጠመለት ይህ መኪና በጥንካሬው ወደር የለሽ ሲሆን አዲሱ የቶዮታ ሱፕራ መኪናም ለእነርሱ ፈረሳቸው ነው። ታዲያ ዱባይ ውስጥ ምንም አይነት ወንጀል መስራትን ያሰበ ቢኖር እመኑኝ እነዚህ መኪኖች በከተማዋ የትም ነው ያሉት። ፍጥነታቸው ላይን የሚገዳደሩት እነዚህ መኪኖች ወንጀል ከተሰራበት ስፍራ ሲደርሱ ምናልባትም ሰከንዶች ቢቆጠሩ ነው። 408 ኪሎ ሜትር በሰዓት የሚበረው ቡጋቲ ቬሮን ከቦታው ሲደርስ ወንጀለኛውም ልብ ላይለው ይችላል። የዱባዩ ልዑል። ዱባይን ስናነሳ ከበርቴዎቿን ዞር ማድረግ ነውር ነውና የዱባይ አልጋ ወራሽ የሆነውን ሐምዳን ቢን መሐመድ አልመክቱም ማን እንደሆነ በጥቂቱ ላውጋችሁ። ቅንጧ ከተማ ቅንጡ ልጄ ብላ የምትጠራው አልጋ ወራሹ ሐምዳን ቢን መሐመድ አልመክቱም በሀብት ረገድ እጅግ ሀብታም የሚባል ንጉሥ አይደለም። ይህንን ስላችሁ ግን ያለውን የተጣራ 400 ሚሊዮን የአሜሪካን ዶላር ንቄ አይደለም። ይልቁንስ ቤተሰቡ ካለው 5 ቢሊዮን የአሜሪካ ዶላር የሀብት መጠን ጋር ሲወዳደር እዚህ ግባ የሚባል ስላልሆነ እንጂ። ታዲያ ይህ ቅንጦት ስታንገላታ ያሳደገችው ልዑል እጅጉን ጀብድ መፈጸም የሚያስደስተው ሲሆን የዓለማችን ግዙፉ ሕንፃ ቡርጅ ካሊፋ ጫፍ ላይ በተደጋጋሚ መውጣት፣ ከአውሮፕላን ላይ መዝለል፣ በበረዶ ላይ መንሸራተት፣ ፈረስ መጋለብ፣ የውቅያኖስ ውስጥ ጥልቅ ዋና፣ ብስክሌት መንዳት ለመዝናናት የሚመርጣቸው ክንውኖች ናቸው። የ41 ዓመቱ ልዑል በኢንስታግራምም ከ15 ሚሊዮን የሚበልጡ ሰዎችን ተከታይ አድርጎ ያፈራ ሲሆን ፋዛ በሚል ስያሜውም ብዙዎች ያውቁታል። ይህ ሰው ውድ የሚባሉ ነገሮችን እጅግ የሚያስደስቱት ሲሆን ባንክ ውስጥ ካለው 400 ሚሊዮን የአሜሪካ ዶላር በተጨማሪ መኖሪያዬ ብሎ የያዘው ቤት የቦታ ስፋትም ከ2 ቢሊዮን የአሜሪካ ዶላር እንደማያንስ ይገመታል። ይህም ቦታ የአሜሪካውን ነጩን ቤተ መንግስት በ27 እጥፍ ይበልጠዋል። ታዲያ ለእንስሳት ልዩ ፍቅር ያለው ልዑሉ በዚህ በተንጣለለው ስፍራም የራሱን የእንስሳት ፓርክ ያስገነባ ሲሆን በውስጡም እንደ አውሮፓውያኖቹ የዘመን ቀመር በ2008 የገዛቸውን 200 ፈረሶችና 16 ግመሎችን አቀማጥሎ በእንክብካቤ እያኖረ ይገኛል። Air conditioning system የተገጠመላቸው የባስ መጠበቂያ ተርሚናሎች። ዱባይ ሀብታቸውን ለማሳየትና ለመጠቀም ለሚሹ ለመኪና ወዳጆችና ለባለመኪናዎች መተኪያ የሌላት ውድ ከተማቸው ብትሆንም ለትራንስፖርት ባስን የሚጠቀሙ ሰዎችም ቁጥር የላቸውም። ታዲያ በየጎዳናቸው ጥግ ላይ ለባስ መጠበቂያነት ተብሎ የተሰሩት bus stop ኦች እንደምናውቀው አይነት ጣራና አግዳሚ ብቻ አይደሉም። ይልቁንስ የሀገሪቱን አስከፊ ሙቀት ለመከላከል ታስቦ የተሰራ፣ እንደ አየሩ በመቀያየር ባስ እየጠበቁ ያሉ ሰዎችን ምቾት ለመጠበቅ ሲባል የአየር ማቀዝቀዣና ማሞቂያ የተገጠመላቸው ናቸው። በመላው ከተማዋም 636 የባስ መጠበቂያ station ኦች ያሉ ሲሆን ሁሉም ይህ አይነቱ system የተገጠመላቸው ናቸው። የዓለም ትልቁ የወርቅ ገበያ። ወርቅና diamond ነው የምፈልገው ካላችሁ የትም አይደለም መሄድ ያለባችሁ፣ ወደዚህ የቅንጦት ከተማ እንጂ። ከ380 በላይ የሆኑ ነጋዴዎች በአንድ ከትመው እጅግ ግዙፍ የማዕድን መሸጫ ሞል ያላቸው ሲሆን በዚያም ወርቅ፣ አልማዝ፣ ብር፣ ፕላቲኒየም አሊያም የትኛውም የከበረ ማዕድን ይገኛል። ይህ በመላው ዓለም በግዝፈቱ አቻ የለሽ የወርቅ ገበያ ከቅርብ ጊዜ ወዲህ ደግሞ ከተራ ሱቅነት ወደ ቱሪስት መዳረሻነትም አድጓል። በዚህም ለሀገሪቱ በቱሪዝሙ ዘርፍ በዓመት ረብጣ ዶላሮችን ያስገባል። ግዙፉ የአበባ garden። 72,000 square ሜትር ላይ የተንጣለለው ይህ በተፈጥሮ አበቦች የተሞላው ግዙፉ garden እንዴት በረሃማ በሆነችው ዱባይ ሊገኝ ይችላል የሚል ጥያቄ ፈጥሮባችሁ ይሆናል። በረሃውን ጫካ ማድረግ፣ ደኑን በረሃ ማድረግ ለሚያውቁት ለዱባይ ኢንጂነሮች ግን ይህ ቀላል ነው። 60 ሚሊዮን አበቦችን ዋጥ አድርጎ የያዘው ይህ ስፍራ እጅጉን ውብና አስደናቂ ሲሆን ለዱባይ ከተማም ዋና የሚባል የገቢ ምንጭ ነው። እንደ አውሮፓውያኖቹ የዘመን ቀመር በ2013 የተከፈተው ይህ የአበባ garden ም በየዓመቱ 1.5 ሚሊዮን የውጭ ሀገር ጎብኚዎችን ያስተናግዳል። ታዲያ ይህ የአበባ ስፍራም የዱባይ የሙቀት መጠን ጣሪያ በሚነካበት ከ June እስከ September ባሉት ጊዜያት ዝግ ሆኖ ቆይቶ ነው በቀሩት ወራት ብቻ ይህን ያህል ጎብኚ የሚያስተናግደው። በእነዚህ ጊዜያትም የዱባይ አማካኝ ሙቀት 40 ዲግሪ ሴልሺየስ የሚደርስ ሲሆን ይህም ውሃን ለብ ያደርጋል። በራሪ መኪኖች። ለጥቂት ጊዜ ቢሆንምስ እንኳ ፊልም ላይ የምናያቸውን በራሪ መኪኖችን ስንጠብቅ የቆየን ይመስለኛል። ታዲያ ዱባይ ጊዜው አሁን ነው ትለናለች። ገንዘብ ካለ በሰማይ መንገድ አለ እንዲሉ ይህችም ተአምረኛዋ ከተማ የመንገዱ ጭንቅንቅ አዘገየኝ ያለች ይመስል ከቅርብ ጊዜ ወዲህ በሰማይዋ ላይ የሚከንፉ መኪኖችን ማስተዋል ጀምረናል። እነዚህ ውብና ትናንሽ ብሎም ዘዋሪ የሌላቸው ሹፌር አልባ የሆኑ መኪኖች ታክሲ ሲሆኑ በጥቂቱም ቢሆን ወደ ሙከራ በመግባት የታክሲ አገልግሎት መስጠት የጀመሩ ሲሆን ከደህንነትም አንጻር በየብስ ከሚሄዱ የትራንስፖርት መስጫ መንገዶች እጅጉን የተሻሉ ነው ተብሎላቸዋል። Super bus። ቀድሞ እንዳልኳችሁ ነው ነገሩ። ይህች ከተማ ለመኪና ወዳጆች ምትክ የለሽ ውድ ከተማቸው ናት። ይህ ከተለመደው ወጣ ባለ መልኩ የተሰራው የቤት መኪና መሰል ባስ 15 ሜትር የሚረዝም ሲሆን ይህ ባስ ከአንድ super car የሚጠበቅ ቅንጡ ነገሮችን በውስጡ አካቶ የያዘ ሲሆን በፍጥነትም አይታማም። ከአንድ መደበኛ ባስ የላቀ ፍጥነት አለው። ሊሞዚን ውስጥ እንዳሉ እንዲሰማዎት የሚያደርገው ይህ ባስ ለተሳፋሪዎችም የሚሰጠው ምቾት ውጡ ውጡ አያሰኝም።
23 ተሳፋሪዎችን እንዲይዝ ታስቦ የተሰራው ይህ ባስም በፈጣን መንገድ ላይ ብቻ እንዲዘወር የተፈቀደ ሲሆን 205 ኪሎ ሜትሮችንም በሰዓት ይነጉዳል። ይህም 155 mile per hour እንደማለት ነው። ከመደበኛ ባስ ጋር ሲነጻጸርም የአየር ብክለትን በእጅጉ ይቀንሳል የተባለለት ይህ super bus ም ከመደበኛ የባስ ተጠቃሚዎች በኢኮኖሚ ከፍ ያሉት ያዘወትሩታል። ወርቅ የሚተፋው vending machine። Vending machine በሀገራችን ኢትዮጵያ የተለመደ ነገር ባይሆንም የተወሰነ ሳንቲም ሲከቱ መልሶ ለስላሳ መጠጦችን አሊያም እንዳዘዙት የሚሰጥ ማሽን እንደሆነ በተለያዩ የውጭ ሀገር ፊልሞች ላይ ሳናስተውል አልቀረንም። ዱባይ ግን እብደት የሚመስል ነገርን አሁንም ታደርጋለች። በመላ ከተማዋ 50 vending ማሽኖች ሲኖሩ እነዚህም ማሽኖች ገንዘብ ሲከቱባቸው የሚፈልጉትን ያክል ግራምና ካራት ወርቅ እንካችሁ ብለው እንደ ቀላል ንጹህ ወርቅን ይሰጧቸዋል። ይህች በቅጽል ስሟ የወርቅ ከተማ የተባለች ዱባይ ማስደመሟን ቀጥላበታለች። ይህ vending machine ም በነዋሪዎቿ ዘንድ ላይደንቅ ይችላል። እንዲያውም እንደ አንድ ተራ ATM ማሽን ነው የሚቆጥሩት። ማንኛውም የአገሪቷ ዜጋ ሆነ የውጭ ጎብኚ ከዚህ ማሽን ወርቅ ከፈለገ የሚጠበቅበት የታዘዘውን ገንዘብ ማስገባት ብቻ ይሆናል። ታዲያ ስለ ወርቁ ጥራትና ንጽህናም የሀገሪቷ መንግስት ሙሉ ዋስትናን ይሰጣል። እስካሁን ስለ ዱባይ አስደናቂና ወይ ግሩም የሚያስብሉ 10 የከተማዋን ጥራት የሚያሳዩ ነገሮችን ያሳዩአችሁ ሲሆን ታዲያ ዱባይ ግን ይህች ብቻ አይደለችም። ይልቁንስ እጅግ አስከፊና እስከ መኖሯቸውም ልታምኗቸው የማትችሏቸውን መጥፎና አስቀያሚ ገጾች ያሏት ሲሆን በቀጣይ ቪዲዮ ስለ እነዚህ የዱባይ ገጾች እንዳስዳስሳችሁ የምትፈልጉ ከሆነ comment section ላይ አስቀምጡልኝ። ለዛሬ ግን በዚህ እናብቃ። በቪዲዮአችን ስለ ዱባይ በጥቂቱም አውቀናል ብዬ አምናለሁ። ታዲያ ይህ ቪዲዮም ከወደዱትና ለብዙዎችም እንዲደርስ እርሶንም ስለማይጎዳና እኔንም ይበልጥ ስለሚያበረታታኝ like ማድረጎን አይዘንጉ። ለዚህ ዘይገርም ቻናልም አዲስ ከሆኑ ይህንን ዘይገርም ቻናል subscribe ከማድረጉም ባሻገር የደውል ምልክቷን ማብራቶን አይዘንጉ።